በአማራ ክልል በሁሉም አካባቢዎች የገና በዓል ሰላማዊ ሆኖ ማለፉን የክልሉ ፖሊስ ኮሚሽን አስታወቀ። በቀጣይ የሚከበረው ጥምቀት በዓልና ሌሎችም ማህበራዊ ክዋኔዎችም ከጸጥታ ችግር ነፃ ሆነው እንዲከበሩ ዝግጅት መደረጉን ኮሚሽኑ ገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የክልሉ ፖሊስ ኮሚሽን የሚዲያና ኮሚኒኬሽን መምሪያ ኃላፊ ኮማንደር መሰረት ደባልቄ ስቱዲዮ ተገኝተዋል። ኮማንደር መሰረት፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ አመሰግናለሁ። እንግዲህ ፖሊስ ኮሚሽኑ ቀደም ሲል እንደነገራችሁን የገና በዓል ያለምንም የጸጥታ ችግር ተጠናቋልና ይሄ ጥሩ የሚባል ስኬት ነው። ይሄ ውጤት እንዲመዘገብ የተሰራው ስራ ምንድን ነው?
እሺ፣ አመሰግናለሁ። ያው የገና በዓልን በሁሉም የክልላችን አካባቢዎች ከወትሮ በተለየ መንገድ በደመቀና ሰላማዊ በሆነ መንገድ የተጠናቀቀበት ሁኔታ ነው ያለው። ይህ ሆኖ እንዳለ ግን አጋጣሚ ላሊበላ በድምቀት የሚከበርበት ሁኔታ ስላለ አንድ ይምርሃና አካባቢ የሚሄድ አንድ ቅጥቅጥ የህዝብ ተሽከርካሪ ወደ ኋላ ስትራፕ አድርጎ በጣም ቀላል የሆኑ የመጫጫር እንዲህ ከባድ ጉዳት ሳይሆን ቀላል ጉዳት የ12 ሰዎች ላይ ቀላል ጉዳት ደርሷል። እናቶች ወደ ቤተ ክርስቲያን ለመሳለም ላሊበላ ሲሄዱ ተንሸራተው ሁለት እናቶች ላይ ጉዳት ደርሰዋል፣ ህይወታቸውን አጥተዋል። ከዛ ውጭ ግን በሁሉም አካባቢዎች በአማራ ክልል ባሉ በሁሉም አካባቢዎች ላይ የበዓሉ ያለምንም የጸጥታ ችግር በሰላም የተጠናቀቀበት ሁኔታ ነው ያለው። የዚህ ስኬት ውጤት ደግሞ የጸጥታ ኃይሉና ህብረተሰቡ በጋራ በመስራታቸው እንዲሁም ህዝቡ በባለቤትነት በመስራቱ፣ ውስን የጸጥታ ኃይል ነው ያለው፣ ቁጥሩ ውስን ነው። ግን ሁሉም ህብረተሰብ አካባቢውን ሰላሙን ለማስከበር በዓሉ በሰላም እንዲጠናቀቅ በሁሉም አካባቢ ያደረገው እገዛ ከወትሮውም በተለየ ነው። ከዚህ በፊትም ወጣቶች በተለየ መንገድ የራሳቸውን አደረጃጀት ፈጥረው ልክ እንደ ጸጥታ ኃይሉ ሁሉ እቅዳቸውን አዘጋጅተው የት አካባቢ ማን ምን ይሰማራል፣ ማን ምን መስራት አለበት የሚለውን ነገር በደንብ በተቀናጀ መንገድና ከህብረተሰቡና ከጸጥታ ኃይሉ ጋር በጣም የተቀራረበ ቅንጅት በመፍጠር ምንም አይነት ችግር በሁሉም አካባቢዎች ሁሌ የገና በዓል ሲሆን የሚከሰቱ አንዳንድ ችግሮች አሉ፣ በተለይ ከትራፊክ አደጋ አኳያ። በዚህ አመት ግን የነበረው ቅድመ ዝግጅትም አለ። የህብረተሰቡ ወኔም የህብረተሰቡ ተነሳሽነትም ከወትሮ በተለየ መንገድ ነው። ጠንካራ ነው ሁሌም። ግን የዚህ አመት ደግሞ በጣም የተለየ ዝግጅት ተደርጎ በሁሉም አካባቢዎች ምንም አይነት ችግር ሳይከሰት እንትን ያለበት ነው። በዚህ ቅንጅት ስራም የሃይማኖት አባቶች የሰሩት በጣም ከፍተኛ ስራ አለ። ህብረተሰቡ የሰራው ስራ አለ። እናቶችም አባቶችም ወጣቶችም በተለይ ወጣቶች የሰሩት ስራ በሰላም እንዲከናወን ያደረጉት ነገር በቀላል ግምት ሊሰጠው የሚችል አይደለም። የጸጥታ ኃይላችንም ቢሆን ሌት ከቀን በዓል ነው ቤተሰቦች ጋር መዋል አለብኝ ሳይል ውጭ ወጥቶ የህብረተሰቡን ደህንነት በመጠበቅ ላሊበላ አካባቢም ቢሆን በተቀናጀ መንገድ በተደራጀ መንገድ ሁሉም አካል የየራሱን ድርሻ በመወጣቱና የቅንጅት ስራው ከወትሮውም በተለየ መንገድ በጣም በተጠናከረ መንገድ ስለሆነ ምንም አይነት ችግር ሳይከሰት የገና በዓል በሰላም የተጠናቀቀበት ሁኔታ ነው ያለው። የቀጣይም እንግዲህ በክልላችን ብሎም በሀገራችን በተለይ የጥምቀት በዓል በደመቀ ሁኔታ የሚከበርበት ነው። ህብረተሰቡ ከቤት ውስጥ ሆኖ ሳይሆን ውጭ ወጥቶ ሃይማኖቱን የሚያደምቅበት የሚያከብርበትም ሰዓት ስለሆነ ለዚህም በቂ ዝግጅት ተደርጓል። የጸጥታ ኃይሉ ዝግጅት አድርጓል። ከወጣቶች ጋርም ዝግጅት እንዲደረግ እቅዱ ታቅዷል። ወጣቶችም በተለይ ሃይማኖቱ በስነ ስርዓት እንዲከበር የሚያደርጓቸው ዝግጅቶች ትልቁን ድርሻ የሚይዙት ወጣቶች ስለሆኑ በቂ ዝግጅት አድርገው ስራዎችን እያከናወኑ ያለበት ሁኔታ ነው ያለ። ስለዚህ ከህዝባችን ጋራ ተቀናጅተን መስራት ከቻልን፣ ወጣቶችን የጸጥታው አካል የጸጥታው ባለቤት ማድረግ ከቻልን ለዚህ ውጤታማነት የምንበቃ መሆኑን የሚያረጋግጡ ሁነቶች እያከናወን ያለንበት ሁኔታ ነው ያለው። ቀጣይም ዝግጅታችን ቅንጅታችን በተገቢው መንገድ የጸጥታ ኃይሉም ሁሉም የመደበኛ ፖሊሱም አድማ ብተናውም ልዩ ኃይሉም የተቀናጀበት ሚሊሻውም ሁሉም አካባቢ ላይ በሰላም እንዲጠናቀቅ ዝግጅት እየተደረገ ያለበት ሁኔታ ነው ያለው። በዓሉም በሰላም ይጠናቀቃል ብለን እናምናለን። ከዛ ውጭ ግን በተለይ ጎንደር ባለፈው ዓመት የተከሰተ ችግር አለ። እዛ አካባቢ ላይ በወንጀል ድርጊትም ባይሆን በስህተት የተፈጸመ ችግር አለ። ማለት ከሰው መድረክ ተዘጋጅቶ ከዛ መድረክ ላይ መድረኩ ተደርምሶ የተፈጠረ ወገኖቻችን በህይወት አጥተናል። በዚህ ዓመት ደግሞ ይሄ ችግር እንዳይደገም ሌሎች ችግሮችም እንዳይከሰቱ በተለይ ሰው ሰራሽ የሆኑ ችግሮች እንዳይከሰቱ እዛ አካባቢ ላይ ጥንቃቄ ማድረግ አለብን። ከዛ ተምረን ሌሎች አካባቢዎችም በቂ ዝግጅት የምናደርግበት ሁኔታ እንዲኖር ነው። ከዛ ባሻገር ይህን በዓል በሰላም እንዲጠናቀቅ ላደረጉ ሁሉ የክልሉ ፖሊስ ኮሚሽንና የጸጥታ ተቋም በሙሉ ከፍተኛ ምስጋና አድርጓል። በተለይ ሚሊሻችን ሌት ከቀን በመስራት ረገድ ቀጣይም በጥምቀትም ከፍተኛ ኃላፊነት አለበት። አሁንም ከፍተኛ ኃላፊነት አለበት። ይህ እንዲሰራ ነው። ቅንጅታችን ካጠናከርነ የማንወጣው ችግር የለም።
ኮማንደር መሰረት ደባርቄ ሰዓቱን አካፍለውን መረጃዎቹን ስለሰጡን ከልብ አመሰግናለሁ። መልካም ቀን።